እኔም በሰዓቱ ካሜራ አለው እና ካሜራ ያነሳል። እሷ እንዴት እንዳሰበችው ያንንም አምጥቼ እናንተ ጋር የማደርስ ይሆናል። ያው ሁላችሁንም እናንተ ራሳችሁን ጠብቁ።
በጣም በጣም ያሳዝናል። እጅግ በጣም ከባዱን ውሳኔ። አሁን እንግዲህ እችን አጠር ያለች ቪዲዮ ውስጥ ተመልከቱ።
ይህ ይታያችኋል።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በጣም ግን አሳዝኑኛል ነገሮቹ። ሶፊያ እንግዲህ በጣም በርካታ ነገር አስባለች። ነገር ግን እኔ አሁን እዚህ ጋር ለመፍረድ በጣም እንዴት ብዬ ማሰቡን ለመስጠት ራሱ ይከብደኛል። ግን እንደታየኝ ከሆነ ኤንድ ትክክል ነው ብዬ አስባለሁ። ትክክልም ደግሞ አይደለም ብዬ አስባለሁ። በነገራችን ላይ ኢንድ በማውጣት እኮ ትክክል ነው። እሷ ምናልባት ወይ የሸፈነችበት እንትን ለማድረግ የሞከረችበት ነገር ሊኖር ይችላል። በእርግጥ እንደ ሰው ማለት ነው፣ እንደ ባለቤትነትም ሆኖ ሲታይ ማለት ነው። ግን ደግሞ ቪዛው ይመስለኛል ቀዶታል። ግን የመሄድ ውሳኔ ትተዋለች። ያው አዘጋጅቻለሁ ጨርሻለሁ ብላ ለማለት መሰለኝ። እንኳንም ቀደደው ብዬ አሰብኩኝ እኔ። ግን ደግሞ ማለት ብር ያው ወጥቶበታል። ብር ብታወጣበትም ደግሞ ለማን ብዬ ነው የሚሄደው ያለችበት part ስላለ የመሄድ ሀሳቧን እንግዲህ በደንብ ግልጽ አድርጋ ሳትነግረን ነው እንግዲህ ኢንድ በጣም ብዙ ነገሮች ተናገረችው። ስሜታዊ የሆነ አጠገቤ ህይወቴ እንዳትደርስ አለችው። እውነት እንደው ከምንም በላይ ግን አንዳንድ ጊዜ ምናልባት ሰዎች ብዙ ነገር ሊያደርጉን ይችላሉ፣ ሊያስከፉን ይችላሉ። ግን እኮ ኢንድና ናዲያ ለአንቺ በጣም ጥሩ ባለውለታዎች ናቸው ብዬ ነው የማስበው። Even እንኳን ወድቀሽ እዛ ጋር ያነሱሽ እነሱ ናቸው። እሱን ተዉትና በቪዲዮ edit በማድረግ ካሜራ እንትን በማለት በብዙ ነገር አንቺም ስትናገሪው ነበረ። ይህንን ነገር አደረገ ብለሽ ግን ይህንን ያክል ውሳኔ የሁሉንም ሰው እልህ መወጣት እሱ ላይ የለብሽም። የእውነት ስህተት ነው የሰራሽው። ማለት ከአጠገቤ እንዳትደርስ ማየት አልፈልግም ያልሽበት ነገር ትክክል አይደለም ሲጀመር። እንደገና ደግሞ የእሱም ሌላኛው ትክክል ያልሆነበት part ደግሞ ይሄንን ነገር እዛ ጋር ቀዳዶ መሄዱ በጣም ግን ያው ወንዶች እንደ ግልፍተኛ እንደመሆናቸው እንግዲህ እኔ ብቻ ማለት እኔ አላውቅም ምን እንደምል፣ ግን የምር በጣም የሚያሳዝን ነገር በመካከል ያለችው ናዲያ ናት። እሷንም እንደዛ ሁሉንም ሰው አያስፈልገኝም ብለሽ እኮ ማለት አትችይም ሶፊዬ። አሁን ላንቺ እኔ ሶፊያ ጋር ችግር ያለባት ምን እንደሆነ ታውቃላችሁ ቤተሰብ? ATM ኣችሁን ቡካችሁ ማሳየት የለባችሁም አልሽ። ይሄ ማንም ሰው ያውቃል እናቴ፣ አንቺ ነሽ የተታለልሽው። እዚህ ጋር ስህተትሽ የራስሽ ነው። ኮድ ምናምን ስልክሽ ላይ ፎቶ ልነሳበት አዎ ገብታ እዛዛ ጋር የምታየው ነገር በስልክ ምናልባት እሺ፣ ግን በጣም በጣም ኃይለኛ system እና እያጠናቻት እንዴት እየሆነ እንደሆነ አልገባትም ነበረ። ገብቷችኋል አይደለ? ሌላው ስልኩን ብታይ እንኳን እኮ ማለት ነው ቢያንስ ምንድነው ማድረግ የነበረባት ይችል የ ATM code በጭራሽ አይታይም እንዴ! ይሄ እኮ በጣም ከባድ ነገር ነው። ይህ ማለት እኮ አሳልፈሽ ንብረትሽን በሙሉ እንደመስጠት ያክል ነው። ሰዎች በምን እንደሚመዘግቡት አታውቁም ወይ በስልካቸው ወይ ብቻ ብዙ ነገር አለ። በጣም ከባድ ነው። እና ይሄ ስህተትሽ ለራስሽ ስለሆነ የሰራሽው ይሄ ማስጠንቀቂያ በእርግጥ ጥንቃቄ ጥሩ ነው። ግን ደግሞ አሁን እንግዲህ መረጃውን በሲዲ በምናምን ተደርጎ ልጅቷን ያው ትፈልጋለች። ይሄንን ወንጀል መክበብሽ መደበቅሽ እኛም ተናደን ነበር። ይሄንን ነገር እያሰብሽም አልመሰለንም ነበረ። ኢንድም ደግሞ ለአንቺ በማሰብ ምን ያክል ችግር ምን ያክል ፈተናዎችን እንዳሳለፍሽ በጣም ተሰብሮና እጅግ አሳዝነሽው ነበር የተናገረው እንጂ በሌላ ነገር አልነበረም። እና ይህንን በቃ ይሁን አንዴ ወጥቷል ብለሽ ማለፍ ትችይ ነበረ። እና እሱን ይሄንን ያክል እርምጃ ልትወስጅበት አይገባም ነበር። እሱም ደግሞ በመጨረሻ ያንን ወረቀት ቀዶ መሄዱ ትክክል አልነበረም። እንግዲህ በመጨረሻ ምን ይሆናል አላቅም። ሰው ያለ ሰው አይኖርም። በነገራችን ላይ ለእናንተ የሚጠቅማችሁን ሰው ለይታሽ ማወቅ አለብሽ በጣም ማለት ነው። እና እንግዲህ ያው ወረቀቷን ቀዶት ሄዷል። እንግዲህ ሶፊያም ደግሞ ያለችው ነገር ምንድነው? የፖሊስ ጣቢያ ጥሩ ጥሩ መረጃ ነው ብዬ አስባለሁ። ግን ፖሊስ ጣቢያ ብትሆን ከሰው ጋር ሲሆን የበለጠ አሪፍ ነው። እኔም በጣም ያሳሰበኝ ነገር ቤተሰብ ኢትዮጵያ ላይ ሆና ይህንን ነገር በአንዴ መመለስ ትችላለች። ስለ እውነት ማለት ነው። በደንብ ከሰራችበት ታዋቂ ናት፣ ትሰራበታለች፣ የተለያዩ idea ዎችን መስራት ትችላለች። ሰውም ደግሞ ከጎኗ ነው። በውጭ ሀገር ሄዳ የምታገኘውን ደሞዝ ይበልጥ ግን ኢትዮጵያ ላይ በዩቱብ በደንብ ከሰራች ታገኘዋለች። ይሄ ማንኛችንም የምናውቀው ነገር ነው።
ማለት አሁን ላይ ከምናያቸው አንጻር፣ ከምንሰማቸው አንጻር፣ ዩቱብ ከሚከፍላቸው አንጻር ስንሰማ እንግዲህ እኛ በወር ቢያንስ ኩዌት ላይ ካልሆንን በስተቀረ ሌላ ሀገር ላይ ያላችሁ ከ60 ከ70 ሺህ በላይ የለም በወር አይደል? ይህንን ደግሞ ኢትዮጵያ ላይ ታገኘዋለች። ተዝናንታ ሲደክማት አረፍ ብላ 10 ደቂቃ ምናምን ያችን ቪዲዮ ሰርታ በመፖሰት እሷ የበለጠ መስራት ትችላለች። ከዛም በላይ በሁለቱም ቻናሎቿ ማለት ነው። እና ሰው ሀገርም የመሄዱ እንትን አያስፈልጋትም ነበር ሲጀመር ራሱ። እንዴ ሰው ሀገር እውነትም በእርግጥ ያው የሰው ሀገር የሰው ሀገር ነው አንዴ ብላችሁ ስለምታምኑት ነው እንጂ የሰው ሀገርም እኮ ከባድ ነው። አንዳንዴ ስቃዩንም ሁሉንም ነገር በሀገራችን ላይ ይሻለናል ብለን የምንልበት ጊዜ የለም አለ። እና ለማንኛውም እንግዲህ በሲዲ በምናምን በቪዲዮ ተደርጎ ሁሉም ነገር መረጃ አወጣላችኋለሁ ብላናለች። እኛም እሱን ነበር የምንፈልገው። ሰውም እንዳለ share ያደርገዋል። ያም ብቻ ሳይሆን ልጆቹ ወላጆቻቸው በደንብ ምን አይነት ልጆች እንዳሏቸው እንዲያውቁ ይደረጋል። ከዩኒቨርሲቲ ነው የተባረሩት። ከዩኒቨርሲቲ ተባረው ሲወጡ ደግሞ ልጆቹ ያረፉት እንዴት ነው? እኔ ግን የተጠናበት ስልት ነው የሚመስለኝ። ይቺ ልጅ የት ያውቃታል? እዛ እሷ ያለችበት ቦታ ውስጥ እንድትገባስ እንዴት ተደረገ? ብቻ አላደለ እኔ እውነት በጣም ነው እያሳስበኝ የነበረው። ይሄ ብቻ አይደለም፣ ለህይወትሽም አደጋ ሊሆን ይችላል እና አስፈላጊ ጥንቃቄ ማድረግ እና ለአንቺ የሚጠቅሙሽን ሰዎችን ባታገያቸው ጥሩ ነው ብዬ አስባለሁ። ሰው በቃኝ፣ ሰው አስጠላኝ። አዎ ሰው ያስጠላል፣ ግን ደግሞ በሁኔታሽ ነው። አንዴም ሁለቴም እነዚህ ልጆች አንቺ በዙሪያሽ ሲጀመር ብዙ ፈተና አይተሽ እንደገና እነዚህን የማታውቂያቸው ልጆች ማስጠጋት ራበኝ ጠማኝ እኮ ሌላ ነገር ነው። አብልተሽ ማጠጥተሽ በቃ ብለሽ እንትን ማለት ትችያለሽ። ተርበው እንትን ተብለው ነው አይደለ? በቃ ያንን ምግባቸውን ከሰጠሽ በኋላ ከእነሱ ጋራ ህይወትሽን ማካፈል ላፊ ቤት ውስጥ እንትን ማለት ምናምን አይ አያስፈልግም። እኛ ችግራችን ምንድነው? ካገኘነው ጋራ ላጥ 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 ማለት እንወዳለን። በቃ ይሄ ነው ችግሩ። በኋላ ደግሞ እኔ በጣም ነው ያስጠላኝ ሁሉ ነገር ከምር። እኔ ሶፊያን በጣም ብዙ ተስፋ አድርጋት ነበር እና ለማንኛውም እንግዲህ ከኢንድ ጋራ ተጣልተው ተለያይተዋል። እንዲህ መሆን ግን አልነበረባቸውም ብዬ አስባለሁ። በመካከል ያሳዘነችኝ ግን ናዲያ ናት። የምር በጣም ከልቧ ትወዳታለች፣ ጓደኝነትን በጣም ትፈልገዋለች። ግን ሶፊያ ደግሞ በተደጋጋሚ በሰዎች ውስጧ ስለቆሰለ እሷንም የምትፈልጋት ሁላ አይመስለኝም ሳስባት ማለት ነው።